የኢትዮጵያ ሰብአዊ መብቶች ኮሚሽን በፍርድ ቤት ነጻ የተባሉ ሰዎችን አስሮ ማቆየት እየተለመደ መምጣቱ እንዳሳሰበው አመለከተ። ኮሚሽኑ በ2014 ዓ.ም በኦሮሚያ ክልል የሚገኙ 126 ፖሊስ ጣቢያዎችና 27 ማረሚያ ቤቶች ላይ ክትትል ማካሄዱን ተከትሎ ነው ይህንን ያለው።
በፍርድ ቤት ነጻ የተባሉና የምርመራ መዝገባቸው የተዘጋ ወይም ደግሞ በዋስትና የተለቀቁ ሰዎችን አስሮ ማቆየት እየተለመደ መጥቷል ያለው ኮሚሽኑ፣ የጸጥታ ችግር ባለባቸው አካባቢዎች ሕግን ባልተከተለ መልኩ ከአስተዳደር አካላትና ከጸጥታ ምክር ቤቶች በሚሰጡ ትዕዛዞች ሰዎች የሚታሰሩ መሆኑንም ባደረገው ክትትል እንደታዘበ አመልክቷል።
ከዚህ ባለፈም ኢሰመኮ ተጠርጣሪዎች የተጠረጠሩበትን ወንጀል እንዲያምኑ የሚደበደቡ መሆናቸውን እንዲሁም በበጀት እጥረት ሳቢያ የምግብ፣ የውሃና የሕክምና አገልግሎት የማይቀርብላቸው ወይም እጅግ ውስን በመሆኑ ከፍተኛ ችግር ላይ መውደቃቸውን ተመልክቻለሁ ብሏል።
በተጨማሪም በተወሰኑ የፖሊስ ጣቢያዎች ተጠርጣሪዎች የተያዙበት ምክንያት እንደማይነገራቸው ባደረገው ክትትል መታዘቡን ያመለከተው የኢትዮጵያ ሰብአዊ መብቶች ኮሚሽን የታራሚዎች ማደሪያ ክፍሎች መጨናነቅ፣ የአልጋና ፍራሽ እጥረት መኖሩንም ጠቁሞ እነዚህ ጉድለቶች እንዲስተካከሉም ምክረ ሀሳብ ማቅረቡን በይፋዊ ድረገጹ ላይ አስፍሯል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በመጪው የነሐሴ ወር በአንዳንድ የሀገሪቱ አካባቢዎች ላይ ከባድ ዝናብ፣ ጎርፍ፣ የወንዞች ሙላትና የመሬት መንሸራተት ሊከሰት ይችላል ሲል ተንብዮአል።
ኢንስቲትዩቱ የቀጣዩን ወር የአየር ሁኔታ አስመልክቶ ባወጣው መረጃ እንዳስታወቀው በኦሮሚያ ክልል የተለያዩ አካባቢዎች፣ በአዲስ አበባና ዙሪያዋ፣ አማራ ክልል፣ ትግራይና አፋር ክልሎች በአብዛኛው ከመደበኛው ጋር የተቀራረበና በአንዳንድ ቦታዎቻቸው ላይም ከመደበኛ በላይ ዝናብ ያገኛሉ ብሏል።
ከሚኖረው የተጠናከረና ተከታታይነት ያለው ዝናብ መዝነብና አልፎ አልፎ በአንዳንድ አካባቢዎች ላይ ጎርፍና የወንዞች ሙላት እንዲሁም የመሬት መንሸራተት ሊኖር እንደሚችል ይጠበቃል ያለው ኢንስቲትዩቱ በየአካባቢው ሕብረተሰቡና የሚመለከታቸው አካላት ከወዲሁ ጥንቃቄ እንዲያደርጉ ጥሪ አቅርቧል።
በሌላ በኩል በቤኒሻንጉል ጉሙዝ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ድሬዳዋ፣ ሀረሪና ሶማሌ ክልል ከመደበኛው ጋር የተቀራረበ የዝናብ መጠን ይኖራቸዋል የተባለ ሲሆን የተቀሩት የአገሪቱ አካባቢዎች ደግሞ አልፎ አልፎ ከሚኖራቸው የደመና ሽፋን መጨመር በስተቀር በአብዛኛው አካባቢዎች ደረቅ ሆነው እንደሚቆዩ የኢትዮጵያ ሜትሮሎጂ ኢንስቲትዩት በማህበራዊ ትስስር ገጹ ላይ አስታውቋል።
ከውጭ የሚገባውን የአፈር ማዳበሪያ ለማስቀረት ሀገር ውስጥ ባሉ ግብዓቶች ማምረት ለመጀመር ዝግጅት እየተደረገ ነው ሲል የፕላንና ልማት ሚኒስቴር አስታወቀ።
ሀገሪቱ በራሷ ለማምረት ምክንያት የሆናት የዩክሬንና ሩሲያ ጦርነትና የኮቪድ-19 ወረርሽኝ በዋናነት የግዢ ዋጋው ላይ ጭማሪ በማስከተሉ እንደሆነ ያስረዱት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በኢትዮጵያ የታየው ከፍተኛ የዋጋ ንረት በዘይት፣ በነዳጅና በሌሎች ምርቶች ላይ ተጽዕኖ እንዳሳደረ ከሲኤንኤን ቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ ላይ አስታውቀዋል።
ከጣቢያው Quest Means Business ከተሰኘ ፕሮግራም ጋር በነበራቸው ቆይታ በተለይም የሀገራቱ ጦርነት በኢትዮጵያ እየጨመረ ላለው የዋጋ ንረት የራሱ የሆነ አሉታዊ ተጽዕኖ ማሳረፉን ያመለከቱ ሲሆን መንግስት ለዋጋ ንረቱ መፍትሄ ለማበጀት ሁሉን አቀፍ የሆነ የኢኮኖሚ ማሻሻያ አዘጋጅቶ ወደ ስራ መግባቱን አመልክተዋል።
በዚህም ጫና የሚቋቋም የኢኮኖሚ ለመገንባት ጥረት እየተደረገ ስለመሆኑ የተናገሩት ሚኒስትሯ ዶክተር ፍጹም በግብርናው ዘርፍ በርካታ ስራ መሰራቱን በመጠቆም በአፍሪካ ዓለም አቀፍ ድንገተኛ ክስተቶች የሚመጡትን ጫና የሚቋቋም የኢኮኖሚ አቅም መገንባት እንደሚኖርበትም መክረዋል።
ኢትዮጵያ በቀጣይ 15 ዓመታት ውስጥ የቡና የውጭ ንግድ ገቢዋን ወደ 4.6 ቢሊዮን ዶላር ለማሳደግ አልሜ እየሰራው ነው አለች። ኢትዮጵያ ይህን ያስታወቀችው በዓለም አቀፉ የንግድ ማዕከል በተዘጋጀውና በጄኔቫ በተካሄደው የቡና ጣዕም ቀመሳ መርሃ ግብር ላይ በተሳተፈችበት ወቅት ሲሆን በ15 ዓመታት ውስጥ የቡና የአምራቾችን ገቢ እስከ 3.5 ቢሊዮን ዶላር ለማድረስ እሰራለሁ ብላለች።
በዘርፉ ለ2.7 ሚሊዮን ሰዎች የስራ ዕድል ለመፍጠር እየታሰበ እንደሆነ በቡና ጣዕም ቀመሳ መርሃ ግብሩ ላይ የተገለጸ ሲሆን የኢትዮጵያ የቡና ባህል በማህበራዊ ሕይወትና በኢኮኖሚው ላይ ስላበረከተው አስተዋጽኦም ተወስቷል።
እንዲሁም ዘርፉ ስላሉበት ተግዳሮቶችና መንግስትም ችግሮችን ለመቅረፍ እየሰራ ስላለው ስራ የተጠቆመ ሲሆን የኢትዮጵያ የቡና አፈላል ስርዓትን የተለያዩ የስራ ኃላፊዎችና አምባሳደሮች፣ ዲፕሎማቶችና ሌሎች ታዳሚዎች በተገኙበት መካሄዱን የውጭ ጉዳይ ሚኒስቴር በማህበራዊ የትስስር ገጹ አስፍሯል።